ይጠራል አይደል? አንተ የምታምነው ማመንህ እርሱ እምነት ተብሎ ይጠራል። የምታምነው ያ ነገር ደግሞ object ኡ ደግሞ object of faith ኡ ደግሞ እሱም እምነት ተብሎ ነው የሚጠራው። ለምሳሌ በእግዚአብሔር የምታምን ከሆነ እና እግዚአብሔር ለምሳሌ አንድ አካል አለው ካልክ እሱ እምነት ነው። እግዚአብሔር ሶስት አካል ነው ያለው ካልክ እሱ እምነት ነው። ኢየሱስ ፍጹም አምላክ ፍጹም ሰው ነው ካልክ እርሱ እምነት ነው፣ ወይም አስተምህሮ ወይም ሃይማኖት ነው። እምነት ሃይማኖት ሊሆን ይችላል፣ እንደዛ ማለት ነው። Object of faith ማለት ነው። እና ለማንኛውም የ object of faith ኡ ሰዎች ሊያምኑት የሚገባው ከእግዚአብሔር ዘንድ የተሰጠው ነገር አንድ ጊዜ ፈጽሞ ተሰጥቷል። የሆነ ሰዓት ላይ እግዚአብሔር ትዝ ሲለው የሚሰጠው ነገር አይደለም። ስለዛ መጽሐፍ ማነው ጳውሎስ ሲናገር ምን አለ? እግዚአብሔር ከጥንት ጀምሮ ምንድን ነው ዕብራውያን 1:1 ላይ እግዚአብሔር ከጥንት ጀምሮ በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ይልና ለአባቶቻችን በነቢያት ሲናገር ኖሯል። አሁንስ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። ለእኛ በልጁ የተናገረን በዘመን መጨረሻ፣ በዘመን መጨረሻ ነው። ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ተናገረን ይላል። እና ሰው በዘመን መጨረሻ ተናገረን እያለ ከዘመን መጨረሻ በኋላ ደግሞ ሌላ ደግሞ አዲስ ደግሞ መጣ የሚባል ነገር የለም። ሲጀመር ከክርስቶስ መገለጥ በኋላ ሌላ መገለጥ በማን በኩል ሊመጣ ነው? በማንም በኩልም ሊመጣ አይችልም። በቃ የመጨረሻው ትልቁ መገለጥ በልጅ በኩል ነው። እና አንዴ አዎ፣ እና ምንድን ነው እዚህ ላይ ግን ቤተክርስቲያን አንድ ጊዜ እንደዚህ እየተበላሸች ከዛን እየጠራች እየተበላሸች እየጠራች እንደው አሁን ቅሬቷ እቺ ናት፣ እንደው እቺ ናት በቃ እንደው የቀረችው ቤተክርስቲያን ምናምን የሚባል ነገር ይሄ በጣም ራሱን ችሎ ስድብ ነው። By the way ሰው ሳያስበው ሊሳደብ ይችላል። ማንን ካልን ራሱን ኢየሱስን። እንዴት ካልን ጌታችን አንደኛ ቃል ገብቷል። ምን አይነት ቃልን ከተባለ ቤተ ክርስቲያንን ሊጠብቅ እንደሚጠብቃት እስከ ዓለም ፍጻሜ ሁል ጊዜ ከእርሷ ጋር እንደሚሆን ምናምን ቃል ገብቷል መጽሐፍ ቅዱስ ላይ ማለት ነው። ማቴዎስ ወንጌል ላይ በተለይ ምዕራፍ 16 ቁጥር 18 ላይ አንተ ጴጥሮስ ነህ፣ በዚህ ዓለት ላይ ቤተክርስቲያኔን እሰራለሁ የሆነ አንድ normal ሩቅ ብእሲ ሰው እኮ ሰርቶት ቢሆን ቤተ ክርስቲያንን እንደው በቤተ ክርስቲያን ደረጃ ማለት ነው እንደው ልትወድቅም የአንድ እየወደቀች ምናምን እንትን ልትል ትችል ይሆናል፣ ልጠፋም ትችል ይሆናል። የተሰራችው በፈጣሪ ያውም ደግሞ መንግስቱ አድርጎ ነው የሰራት። እንዴ መንግስቱ በሐዲስ ኪዳን የእግዚአብሔር መንግስት በምድር ላይ ቤተ ክርስቲያን ነች እና የኢየሱስ ናት ራሱን የሰራት። ከዛ ደግሞ እዛው ጋር ደግሞ አስረግጦ ነገር ምን ብሎ የገሃነም ደጆች አይችሏትም ማለት በቃ አይችሏትም። ስለዛ በየትኛውም ዘመን ልጠፋ አትችልም ቤተክርስቲያን። በሆነ ዘመን ላይ ቤተክርስቲያን ጠፍታለች ማለት በሆነ ዘመን ላይ በክርስቶስ ኢየሱስ የተሰራው ያ የማዳን ስራ ለሰዎች መሆኑ ቆሟል፣ ቀጥ ብሏል እንደማለት ነው። እኔ በጣም በጣም ቀላል እኮ ነው። እና ቤተክርስቲያን ልጠፋ አትችልም በፍጹም። እና የገሃነም ደጆች አይችሏትም። ልክ መርከብ በባህር ላይ ሲጓዝ ማዕበል እየመጣ እየመጣ መርከቡን እንደሚመታው፣ ግን ደግሞ መርከቡ ቀጥታ ዝም ብሎ እንደው ይሄ ማዕበሉ ይሄ ወጀቡ መጥቶ ተጋጭቶት ሲመለስ ማለት ነው። ልክ እንደዛ ነው። ቤተክርስቲያን እንደ መርከብ ሆና በዓለም ላይ ትኖራለች እና በዓለም ላይ የተለያዩ ማዕበሎች እየመጡ ሊመቷት ይችላሉ ምናምን ምናምን፣ እሱ ይታወቃል። ግን በፍጹም ግን ሊጥሏት አይችሉም። ስለዛ ቤተክርስቲያን ሁሌም ጸንታ ነው የምትኖረው። እና በመጨረሻ የማቴዎስ ወንጌል ክፍል ላይ ምን አለ ጌታ ኢየሱስ? ምዕራፍ 28 ቁጥር 19 ጀምሮ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ይልና እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አለ። አስተምሩ፣ አጥምቁ ብሎ አገልግሎትን ሰጥቶ ከዛ ደግሞ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አለ። ስለዛ ሲያጠምቁም ሲያስተምሩም ከእነርሱ ጋር ነው ጌታ ኢየሱስ። ሐዋርያቱ እነ ጴጥሮስ ምናምን ሲያስተምሩ ሲያጠምቁ ብቻቸውን አይደሉም። ጌታ ኢየሱስ ከእነርሱ ጋር ነው፣ ሁል ጊዜ ከእናንተ ጋር ነኝ ብሏቸዋል። ስለዛ።